እግዚአብሔር መንፈስ በሉ እስቲ። እንቆቅልሽን ዛሬ ይፈታል በሉ። ዛሬ ለብቻሽ የመጣሽ እንዳይመስልሽ። የቤተሰብሽ ቋጠሮ በሙሉ ካንቺ ጀርባ። ሕያው አምላክ ምስክሬ፣ ዛሬ አምነሽ ነው የመጣሽው።
አሜን።
እስኪ የትንቢት መንፈስ በሉ። ድራዛና ማታ መሰረት ነው የሴት ስም ነው?
ወንድ ነው።
ወንድ ነው። ምንሽ ነው?
ወንድሜ።
ወንድምሽ ነው። ዛሬ የመጣሽው ለሱ ነው።
አሜን።
አንቺ ምናልባት ለመጸለይ፣ ለማምለክ ምናምን ምናምን እግዚአብሔር ነገሬን ይፈታዋል ምናምን ብለሽ ይሆናል። ዛሬ ግን ቀኑ ያንቺ የወንድምሽ።
አሜን።
ኢየሱስ ማን ነው? ኢየሱስ ማን ነው? ኢየሱስ ማን ነው?
ጌታ ነው።
እዚህ አካባቢ ነርስ አለ። ነርስ፣ የነርስ ሙያ ያለው ሰው ቁሚ፣ እሺ ቁሚ። እዚህ መስመር ነው ያልኩት። ለእሷ confirmation እየሰጠዋት ነው። ደሙ ነው እኔ ምልክቴ፣ ዘልቆ አይገባም አጥፊው ከቤት። መሰረት ወንድምሽ ዛሬ ነፃ ወጣ።
አሜን።
ቀንበሩ ተሰበረ፣ ትዳሩ ተፈወሰ። በኢየሱስ ስም በሉ። ወንድምሽ ምንድን ነው የሚሰራው?
ነርስ ነው።
Hey! አትሞትም አለኝ እጁን ዘርግቶ።
ደሙ መቃኔን ቀባ በሌሊት መቶ፣ ደሙ በሌሊት መቶ።
ስሙኝ፣ ይሄ መልእክት ላይሆን ይችላል፣ ግን ምልክት ነው። እግዚአብሔር ምልክት ሰጥቶ ያስመልጣል። ይኸውልሽ ኢትዮጵያ አሁን እየጸለይ ነው ያለነው ጸሎት አሜሪካን ላይ ይረዳዋል።
አሜን።
እኔን እግዚአብሔር በሁለት ልጆች ባርኮኛል። ሁለት ልጅ አለኝ። ወንድምሽ ስንት ልጅ አለው?
ሁለት።
የሱ ቀን ነው ዛሬ። ቀንበሩ ይሰበራል፣ መርገሙ ይሰበራል፣ ጥያቄው ይመለሳል። ኢየሱስ ማን ነው? ባለስልጣን ታውቂያለሽ አይደል? የሀገር መሪ ወይም ምናምን ምናምን እንደዚህ የሆነ position ያለው ሰው የማን ባል ነው ወይስ ማን ነው? ከዛ በፊት ግን ገዛኝ ምንሽ ነው?
ወንድሜ ነው።
ኢየሱስ ጌታ ነው። አንተ ከጎን ያለው ሰው ቅባት ጨምሯል፣ ቅባት ጨምሯል በለው፣ ቅባት ጨምሯል። ሕያው አምላክ ምስክሬ ነው። የወንድሟን ስልጣን ራሱ ረስተዋለች። ከማን ጋር ነው የመጣችው? ቁሙ ቁሙ፣ ከሷ ጋር የመጣችው። ምልክት ሰጠኝ በጠላት ፊት። ዛሬ ከጎን ያለው ሰው የቤተሰብ ቀንበር ሁሉ ነው የሚሰበረው በለው። አይ ብታምን አንተም ቤተሰብህም፣ ብታምኝም አንቺም ቤተሰብሽም የሁሉም እስራት ይፈታል። የሁሉም ቀንበር ይሰበራል። ከጎን ያለው ሰው እግዚአብሔር በለው፣ ዘሮችህን ይፈውሳል በለው። አሜን በለዋ። አምነሻል? ዛሬ ቋጠሮሽ እንደሚፈታ፣ ዛሬ አንቺ ቀን እንደሆነ እግዚአብሔር የዘሮችሽን ቀንበር
አዎ። አዎ። አሜን።
ገዛኝ የት ነው ያለው?
እንግሊዝ።
እንግሊዝ ሀገር። ነፃ ይውጣ ወንድምሽ።
አዎ።
ጌታ ምስክሬ ነው።
አሜን።
ዛሬ በሚለቀቀው የትንቢት ቃል ነገሮች ሁሉ ይስተካከላሉ።
አሜን።
ዛሬ ቀንበሩ እንዲሰበርለት የሚፈልጋለ? ቆይ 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 ቆይ፣ እጆች ከፍ ይበሉ። ትናንትና ሊነጋ እንደዚህ ትናንት ዛሬ እምድጅ በዚህ ሰሞን ሊነጋ ጠዋት ሊነጋ ሌሊት ቤታችሁ ሌባ የገባ እጆቻችሁን ከፍ አድርጎ ቀንበር ይሰበር፣ ቀንበር ይሰበር፣ ቀንበር ይሰበር፣ ቀንበር ይሰበር፣ ቀንበር ይሰበር። ተሰበረ በሉ፣ ተሰበረ በሉ። እግሮቻችሁ ቆሙና እጆቻችሁን ከፍ አድርጉ። ራባ ላላላላላላላ ምን ሆነሻል?
ሳይክል የልጄን ከበር ላይ ወስደውበታል።
መቼ?
ትላንት ማታ ነው።
እኔ ቆምኩት አጠገቧ ነው። Exactly እሷ ጋር ነኝ ያለሁት። ልክ ነው አይደል? እስቲ መንፈስ ቅዱስ በሉ፣ በዚህ አለ በሉ። ችግሩ እሱ አይደለም። አሁን የገንዘቡን ጉዳይ አይደለም። እኔ ማውራት የምፈልገው ስላንቺ ነው። ቀንበርሽ ይሰበራል። እጆቻችሁን ዘርጉ፣ ከፍ አድርጉ። ዛሬ በኢየሱስ ስም የትኛውም የተበላ ነገራችሁ ይተፋል። ገነት ከምትባል ሰው ጋር ተጣልተሻል።
Yes፣ ትላንት።
አቤት።
ትላንት።
ኢየሱስ ማን ነው? አየው በመንፈሴ ያንቺ ጉዳይ ትናንት ያደረግሻትም ሌሊት የተሰረቅሽው ትናንት የተጭበረበርሽው ሁሉ ለእግዚአብሔር ይታየዋል። የትናንት ውሎሽ በእግዚአብሔር የታየ ነው። መስሪያ ቤት፣ ስራ ቦታ፣ አቤት ምንድን ነው የሆንሽው?
አዎ፣ ስራ ቦታ ነው። ስራ ቦታ ከምሰራበት ስራ በታማኝነት አስቀምጫት ገንዘብ አጭበርብረኝ ነው።
መቼ?
ትላንት።
በገንዘብ ላይ አምነሻት ትናንትና ቦታ ሰጠሻት፣ ገንዘቡን ግን abuse አደረገች።
አዎ።
እ እግዚአብሔር እንዲህ ይለኛል፣ ያንቺን መርገም ሰብሬያለሁ።
አሜን።
የሚከታተልሽን ሁሉ የሌባ መንፈስ
አሜን አሜን። ኢየሱስ።
ትናንትና ማታ ሳይክል የልጇ ተሰረቀ ከቤቷ። ትናንትና ገንዘብ መስሪያ ቤት ተጭበረበረች። የሌባ መንፈስ የሚከተልሽ ተመቷል። ዛሬ ለእሷ ብቻ አይደለም የምናገረው፣ እየተናገርኩ ሳለ ሁል ጊዜ በሰው ነገራችሁ የሚጠፋ፣ በሰው ነገራችሁ የሚበላሽባችሁ፣ በሰው ነገራችሁ ወደ መጥፎ የሚሄድባችሁ ዛሬ ቃል አወጣለሁ። አምላክ እግዚአብሔር ያስተፋላቸዋል። ከጎን ያለውን ሰው አጥ ይለፋል በለው፣ ጻድቅ ይበላል። አንተ የለፋኸውን በለው ኃጢአተኛ አይበላውም በለው። ነገር ግን በለው ኃጢአተኛ የለፋውን ጻድቅ ቁጭ ብሎ ይበላል። በኢየሱስም ሆነልሽ። ንብረትሽ አይነካም፣ በረከትሽ አይነካም፣ ሀብቷ አይነካም። አንዳንድ ሰዎች አላችሁ ሌባ ማይሰርቃችሁ ራሳችሁ የምትበትኑ፣ በትን የሚል በእናንተ ላይ የወጣ የትኛውም የመርገም ቃል ይፍረስ። ገንዘብ አልያዝ የሚላችሁ፣ ሀብት አልያዝ የሚላችሁ፣ አልሰበሰብ የሚላችሁ፣ እጃችሁ ቀዳዳ የሆነባችሁ በጌታ በኢየሱስም ከዚህ ደቂቃ ጀምሮ የሚበትነው መንፈስ ተመቷል። ምን የሚለው እንደዚህ አይነት ችግር ያለበት ሰው እጁን ያሳየኝ። እነዚህ እጆች በክርስቶስ ኢየሱስ ስም ከዚህ ቀን ጀምሮ ይፈወሱ፣ መርገም ይሰበርላቸው፣ ነፃ ይውጡ። አንዳንዶቻችሁ እንደምትሉት እኔ እኮ ምን እጄ ላይ ያለውን እንደሚበትነው አላቅም እንጂ ይሄን ጊዜ እኮ እኔ ትልቅ ነገር ይኖረኝ ነበር፣ ትልቅ ሀብት ይኖረኝ ነበር፣ ትልቅ ፎቅ ይኖረኝ ነበር፣ ትልቅ ቤት ይኖረኝ፣ ትልቅ ነገር አገኝ ነበር። ግን እጄ ላይ ብዙ ሀብት ይገባል፣ ብዙ ነገር ይይዝና ከእጄ ምን እንደሚወስድብኝ አላቅም የምትሉ ዛሬ መርገም ነው፣ ተመቷል። ከጎን ያለውን ሰው ነካ አድርገውና ከልጅነት እስከ እውቀት በለው፣ የተከተለ ፈርዖን በለው፣ አሁን ይሰምጣል በለው፣ አንተን ግን በለው የሰራዊት ጌታ ያሻግርሃል በለው። አንድ ሰው ጮሆ ተሻገርኩኝ ይበል። Hey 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 hey፣ ስሚኝ፣ ትናንትና የሌባ ቀን ነበር ማለት ነው አይደለም?
በትክክል።
ትናንትና
አዎ፣ ስታጭበረብረኝ የኔን ገንዘብ ወስደሽ አንቺ በከንቱ አትቀሪም፣ እግዚአብሔር ፍርድን ይሰጣል ብዬ ነው።
በእውነት ለእግዚአብሔር ሰጠሽ?
አዎ። አዎ፣ ሰጥቻለሁ።
አንተ ለካ ለእግዚአብሔር ከሰጥ ይሰማል፣ ለካ ይቀበላል። ስንት ብር ነው? ቆይ ስንት ብር ነው ያጭበረበረችው?
ምን ከቆይታለች።
ግድ የለሽም። ስንት ትሆናለህ? 100 ብር ነው? 200 ነው?
ኧረ 200 ብር ነው። በአጋጣሚ ነው ያው።
እኔ መጀመሪያ መልእክቱን ተናግሬያለሁ። ስለ ብሩ አይደለም የምናገረው፣ ስለ ጠፋው ንብረት አይደለም። It's very minor። አቤት እንደውም ቆይ 200 ብር ስጡኝ። 100 አግኝቻለሁ። ቶሎ በል ቶሎ በል። እሺ በቃ 100 ብቻ ነው የምፈልገው። ይኸው ያዢ፣ ብሩ ተመልሶልሻል። ጉዳዩ ገንዘብ አይደለም። ቤትሽ በረከት።
አሜን።
ጉዳዩ ገንዘብ አይደለም። እግዚአብሔር እንደዚህ አለኝ፣ በልጅ ባርኬሻለሁ፣ ዘርሽን አበዛሁት፣ ነገርሽ ተለቀቀ በሏት፣ ነገርሽ በሏት፣ በኢየሱስ ስም ትወልጃለሽ፣ ትወልጃለሽ። እግዚአብሔር ባርኬሻለሁ አለ።